ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? ሁሉ ሰላም ነው ወይ? ዛሬ ቆንጆ የሆነ በ oven የሚዘጋጅ ፓስታ አሳያችኋለሁኝ። እንዴት እንዳዘጋጀሁኝ ወደ ስራው እንገባለን። ውሃ ጥጄ ውሃ ይፈልቶልኛል። እዚህ ጋር ፓስታችንን እንከታለን። አንድ ሻይ ማንኪያ ጨው እጠቀማለሁ። አንድ ሾርባ ማንኪያ ዘይት። ከዛ የተጠቀምኩት አንድ ሙሉ ፓስታ ነው። ፓስታዬን እጨምራለሁ። ለሁለት ቦታ ነው የቆረጥኩት ፓስታዬን። ያ ፓስታዬን እንዲከትቸዋለሁኝ። ፓስታችን እስኪበስልልን ድረስ ደግሞ ስልስ እንሰራለን። ፓስታዬ እንደዚህ በስሎልኛል። አሁን አጠለዋለሁ። እዚህ ጋር ዘይት ጥጃለሁኝ። ስልስ እንሰራለን። ሶስት ሽንኩርት የተከተፉ አሉኝ፣ እሱን እጨምራለሁ። ሽንኩርቴ እንደዚህ ተጠብሶልኛል። እዚህ ጋር ተከትፎ የተዘጋጀ ሁለት ቲማቲም አለኝ፣ እሱን እጨምራለሁ። ይሄን በደንብ አድርገን እንጠብሰዋለን። እዚህ ጋር ሁለት ሽንኩርት የተፈጨ አለኝ፣ እሱንም እጨምራለሁ። ይሄን በደንብ ጥብስ አድርጌ እመለሳለሁ። ቲማቲሜ እንደዚህ ተጠብሶልኛል። እዚህ ጋር አንድ የሻይ ማንኪያ በርበሬ እጠቀማለሁ። ይሄን ደግሞ በደንብ አቁላልቼው እመለሳለሁ። አይ በርበሬ እንደዚህ በደንብ አድርጌ ጠብሼዋለሁ። ከ5 ከ6 ደቂቃ በላይ እሳት ላይ ቆይቼዋለሁ። አሁን እዚህ ጋር ቲማቲም ድልህ አለኝ አንድ ብርጭቆ፣ እሱ ላይ ግማሽ እጠቀማለሁ። ይህ ደግሞ በደንብ አድርገን ጠብሼ በደንብ አንተክትኬው እመለሳለሁ። ሻን ቅመም እንጨምራለን። እዚህ ጋር አንድ ሻይ ማንኪያ ጥቁር ቅመም እጠቀማለሁ። አንድ ሻይ ማንኪያ ነጭ ሽንኩርት powder፣ አንድ ሻይ ማንኪያ ጨው እጠቀማለሁ። ይህንን በደንብ አገናኝቼ ውሃ ከልሰውና አንተክትኬው እንገናኛለን። ያው ስልሴ እንደዚህ አድርጌ በደንብ አንተክትኬዋለሁ። አሁን ይበቃዋል። በመጨረሻ ላይ ትንሽዬ ጦስኝ ቅጠል እጨምራለሁኝ፣ ሩብ የሻይ ማንኪያ ታህል። ውሃ ብዙ አልከለስኩም፣ ግማሽ ብርጭቆ ያህል ነው። ወፈርም ቀጠንም ያላለ እንደዚህ መካከለኛ ነው መሆን ያለበት። ይሄን ጨርሻለሁኝ። አሁን ሌላ ግብአት እናዘጋጃለን። እሺ፣ እዚህ ጋር ውሃ ጥጄ ውሃ ይፈልቶልኛል። እሱ ላይ አንድ ሻይ ማንኪያ ጨው ጨምራለሁኝ። እዚህ ጋር ታጥቦ የተዘጋጀ አበባ ጎመን አለኝ፣ እሱን እጨምራለሁ። ለአንድ ለ2 ደቂቃ ያህል አቆየውና አወጣለሁኝ። ያው አበባ ጎመኔ እዚህን ያህል አቆይቼዋለሁ፣ 2 ደቂቃ ይበቃኛል። አሁን አወጣውና አንጣፍፈዋለሁ። እሺ፣ እዚህ ጋር ድስት ጥጃለሁኝ አነስ ያለ፣ እሱ ላይ 4 የሾርባ ማንኪያ የሚሆን ዘይት እጨምራለሁ። እዚህ ጋር 2 የሾርባ ማንኪያ ዱቄት አለኝ፣ አንድ ጨምርበታለሁ። 3 የሾርባ ማንኪያ ዱቄት ማለት ነው። ይህንን ቶሎ ቶሎ እጃችንን ሳናቋርጥ በማማሰል ነጭ ክሬም እንሰራለን ማለት ነው። ይኸው ዱቄቴ እንደዚህ ጠብሼዋለሁኝ። አሁን ቅድም ያሳየኋችሁን አበባ ጎመን ቀዝቅዞልኛል። እሱን እፈጫለሁኝ። የአበባ ጎመኔን ጁስ መፍጫ ውስጥ ጨምሬዋለሁኝ። አሁን እዚህ ጋር ግማሽ ብርጭቆ ውሃ ጨምርና በደንብ ድቅቅ አድርጌ ፈጭቼው እመለሳለሁ። ይኸው ፈጭቼው ተመልሻለሁ። አሁን እሱን እንጨምራለን። እንደዚህ አድርጌ ፈጭቼዋለሁ። እሱን እንጨምርና በደንብ አድርገን ጥብስ እናደርገዋለን። ይኸው ክሬሜ እንደዚህ ቆንጆ ክሬም ሆኖልኛል። እጃችንን ሳናቋርጥ ነው የምናማስለው። ቆንጆ ክሬም ነው የሚሆነው፣ እንዳይጓጉል ማለት ነው። ክሬም አይነት color እስኪሰጠን ድረስ እናማስላለን። እጠቀማለሁ። እዚህ ጋር አንድ ሻይ ማንኪያ ጥቁር ቅመም አለኝ። አንድ ሻይ ማንኪያ ነጭ ሽንኩርት powder፣ አንድ ሻይ ማንኪያ ጨው። ይሄን በደንብ እንትን ብዬው አገናኘውና አሁንም አማስላለሁ ቆንጆ ክሬም እስኪሆንልኝ ድረስ። እንደዚህ ቆንጆ ሆኖ ደርሶልኛል። አሁን ወደ oven እናስገባለን። ይሄ ሁሉንም ግብአቶች አዘጋጅቼ አቅርቤያለሁኝ። አሁን ወደ oven ለማስገባት በ oven ሳህን ላይ እንደረድራለን ማለት ነው። መጀመሪያ ትንሽ ካዘጋጀነው ስልስ ላይ መጥበሻችን ላይ ከስር እናደርጋለን፣ ሁሉ ቦታ በማድረስ።
በመቀጠል ፓስታ እናደርጋለን። ሁሉ ቦታ ላይ እንደረድራለን ማለት ነው። ፓስታችንን እኩል ሁሉ ቦታ ላይ ከደረደርን በኋላ እዚህ ጋር የተዘጋጀነውን ስልስ እናለብሳለን። ሁሉ ቦታ እንዲደርስ አድርገን ቀጣይ ደግሞ ከሰራነው ነጭ ሶስ እናደርጋለን። ያው እኔ ጥቁር ቅመም ስለምወድ በደንብ ስለጨመርኩኝ ጠቆር ብሎብኛል። በነጭ መስራት ትችላላችሁ። ቅመም ቀነስ አድርጋችሁ ይህንን ደግሞ ሁሉ ቦታ እናለብሰዋለን ማለት ነው። አሁንም ደግሞ ቀጥለን ፓስታ እንደረድራለን። ሁሉ ቦታ በመሸፈን እንዲህ አድርጌ እንግዲህ በአንደኛው ዙር እንዳሳየኋችሁ አድርጌ ጨርሼ አሳያችኋለሁ ማለት ነው። ይኸው እንደዚህ ደርድሬ ጨርሻለሁኝ። ከላይ የተጠቀምኩት እንደ decor paprika ነው። አሁን ለአንድ ሰዓት oven ከትና አብስየው እንገናኛለን። ይኸው ፓስታ ፎርሜ እንደዚህ በስሎልኛል። አሁን ቆርሼ አሳያችኋለሁ። አሁን ቆርስና እንግዲህ ውስጡ እንዴት እንደበሰለልን እናያለን። ቆርሼው ይሄን ይመስላል። ቆንጆ color ነው ያለው። በጣም ጣፋጭ የሆነ የፓስታ ፎርም ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት ሞክሩት። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።